ሱዳን እጁ ላይ የወደቀችው ሐምዳን ደጋሎ ማን ነው? ሱዳን አሁን ከምንጊዜውም በላይ አጣብቂኝ ውስጥ ገብታለች። ከዚህ አጣብቂኝና ጭንቅ ውስጥ ሊያወጣት የሚችለው ደግሞ ከጀነራል አልቡርሃን ይልቅ ሐምዳን ደጋሎ ወይም በቅጽል ስሙ ሄሜቲ የተባለው የድሮ ግመል አከራይ ነጋዴ በኋላም በወርቅ ንግድ የከበረው ጀነራል ሆኗል። የዚህ ጀነራል ማንነትና አነሳስ ብሎም የኋላ ታሪክ እጅግ የሚያስገርም ሲሆን እንደምን በሱዳን ውስጥ ይህን ያህል አቅምና ተሰሚነት ሊያገኝ ቻለ? ከኋላው ያለው ነገርስ ምንድን ነው የሚለው ጉዳይ ሳቢም አሳሳቢም ነውና የዛሬው የትንታኔያችን ማረፊያ የአንደኛ ደረጃ ትምህርቱን እንኳን አላጠናቀቀም ስለሚባለው ጀነራል ይሁን። ሰላም የአክብሮት ሰላምታችን በያላችሁበት የዓለም ጥግ ድረስ እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። ከዓለም ዙሪያ ሰሞነኛ መረጃዎችን ለቅመንና አጣርተን አንጥረንና ለይተን ከእናንተ የምንደርስበት። ታዲያ ቤተሰቦቻችን like ና share ኡን፣ አዲስ እንግዶች subscribe ና ወዳጅነታችሁ አይለየን እያልን ወደ ዛሬው ሰሞነኛ ወጋችን እንለፍ። መሐመድ ሐምዳን ደጋሎ በ1974 ወይም 1975 ከቻዳዊ የአረብ ጎሳ እንደተወለደ ይነገራል። በቻድ በተቀሰቀሰው የእርስ በርስ ጦርነት ምክንያት ደግሞ ቻድን ጥሎ በ1980ዎቹ በሱዳን ዳርፉር ጎጆውን ቀለሰ። መኖሪያውን ካመቻቸ በኋላ የግመል ኪራይ እንጀራው አደረገ። ኑሮውንም ይገፋ ጀመር። በዚህ የግመል ኪራይ እየተሳካለት ሲመጣ ወደ ንግድ ገባ። የበረሃዋ መርከብን የሀብት መወጣጫው አደረጋት። ወደ ደቡባዊ የዳርፉር ግዛትም በመዛወር በዚሁ የግመል ንግድ ስራው እጅግ እየከበረና አንቱ የተባለ ሀብታም መሆን ቀጠለ። የዳርፉር ጦርነት እንደገና ተከስቶ ወደ ጦርነት የግድ እስኪገባ ድረስ የግመል ንግድ ዋነኛ ስራው ነበር። በራሱ ጥረትና ትጋት ወደ ሀያልነትና ሀብት የመጣው ይህ ሰው በአካባቢው ባለው የወርቅ ንግድም በዋነኝነት በኋላ ላይ ባገዘው ከወንድሙ ጋር በመሆን ወርቅ ነጋዴ መሆን ቻለ። በዚህም ሀብት ካለ እንደሚባለው ጦረኛም ነበርና በስሩ የሚሰባሰቡ ኃይሎችን ማብዛቱም አልቀረ። ጦርነት የማያጣው የቻድና የዳርፉር አካባቢ እንደ አውሮፓውያን አቆጣጠር 2003 ላይ በዳርፉር ጦርነት ተቀሰቀሰ። መብታችን ተረግጧል የሚሉ ጥቁር ነዋሪዎች አማጺ ቡድንን ፈጠሩና መንግስትን ያስጨንቁ ጀመር። የመንግስት ወታደርም ጃንጃዊድ ከሚባለው ቡድን ጋር በመሆን ጦርነት ገጠማቸው። በዚህ ጦርነት በተለይ ከ2005 ጀምሮም ዓለም አቀፉ የወንጀለኞች ፍርድ ቤት የዘር ፍጅትና በንጹሐን ላይ በተከፈተ የጦር ወንጀል ጥናት አድርጎ ሲያበቃ በዚህም በርካታ የሱዳን ባለስልጣናት የጃንጃዊድና የአማጺ ቡድኑ አባላትን ጥፋተኛ ብሏቸዋል። በሱዳንና ቻድ ድንበር ያለውን አካባቢ ከተቆጣጠሩት የአረብ ጎሳዎች መካከል የሄሜቲ አጎት ጁማ ዶንጎሎ ዋናው ናቸው። ሄሜቲ የአንደኛ ደረጃ ትምህርታቸውን አቋርጠውና በስደት ወደ ዳርፉር ተጉዘው የግመል ንግድን ያቀላጥፉ የነበር ሲሆን በዳርፉር ጦርነት ወቅትም ለተዋጊዎች ግመል እያከራዩ ብዙ ገቢ አግኝተዋል። በዚህ ወቅት ሀብትና ስምን ያተረፉት ሰው በ2003 የዳርፉር አማጽያን እንቅስቃሴ ሲያደርጉ ሄሜቲ አርብቶ አደሮችን በማደራጀት መንግስትን እንዲያግዙ አድርገዋል። በዚህም የሚከተላቸውና በእሳቸው ስር ያሉ መሳሪያ አንጋቾች ቁጥር ከፍ እያለና እየበረታ መምጣትን ያየው መንግስት ከዓመት በኋላ ደግሞ ይህ ቡድን መደበኛ ወታደር ነው አለና እውቅና ሰጣቸው። በዚህም ሄሜቲ በፕሬዝዳንት አልበሽር ድጋፍ አገኙ ማለት ነው። የቀድሞ መሪ አልበሽር በመላና በዘዴ መያዝ እንዳለባቸው ስለገባቸው ወዲያውም ዳርፉር አካባቢ ለሚገኘው የድንበር ጠባቂ ጦር መሪ ሆነው ስልጣን ሰጧቸው። ከዚህም በኋላ ከመከላከያና ዋናው ሰራዊት ውጪ የሆነ እዝን የሚመሩ ሰው ለመሆን ቻሉ። ተበተነ ከተባለ በኋላ በ2013 መደበኛ ሰራዊቱን ለማገዝ በሚል ፈጥኖ ደራሽ ኃይል በሚል ተቋቋመ። ከዓመት በኋላ ደግሞ ቡድኑ መደበኛ ሰራዊት እንዲሆን በመንግስት እውቅና ሰጠው። ይህ ማለት ጃንጃዊድን እንደገና ማቋቋም ነበር። ብርጋዴር ጀነራል በመሆን በአልበሽር ዘመን 1989 እስከ 2019 ድረስ በቆዩበት ዘመን በሰው ልጆች ላይ ዘግናኝ የሆነ ፍጅትና ወንጀሎች ብሎም የዘር ማጥፋት ተግባሮችን በመፈጸም በሚል ስማቸው በወንጀለኝነት መዝገብ ውስጥ መጋባት የቻለም ሰው ናቸው። ይህንንም ያለው የዓለም አቀፉ የወንጀለኞች ፍርድ ቤት ነው፣ እኛ አይደለንም። ቀድሞ የነበረውና የጃንጃዊድ ከሚባል ጎሳዎችና የጦር ስብስቦች የተዋቀረው አዲሱ በምህጻረ ቃሉ RSF ራሱ ጨፍጫፊ ተብሎ ስያሜ የተሰጠውንና የጦር ወንጀሉን በትክክል ስለመፈጸሙ የተረጋገጠበትን ቡድን በአዲስ መልክ እንደማዋቀር ያለ ነው ቢባልም ምንም ምላሽ ሳይሰጡ በስራቸው የሚታዘዘውን ጦር እስከ 100,000 ድረስ ማድረስ ቻሉና በሱዳን ውስጥ አስፈሪ ኃይል ይዘው ቁጭ አሉ። እንደውም ሱዳናዊው የፖለቲካ ካርቱኒስት ካሊድ አልባህ በሄሜቲ የሚታዘዙት ወታደሮች በጦርነቱ ወቅት ቁጥር ስፍር የሌላቸው የጦር ወንጀሎችን ፈጽመዋል ሲል ተናግሯል። The ናሽናል ያነጋገራቸው አንድ የምዕራቡ ዓለም ዲፕሎማት በበኩላቸው ሄሜቲ በጦርነቱ ወቅት ከተከሰቱት የጦር ወንጀሎች ራሱን ለማራቅ ዓላማ እንዳለው ያብራራሉ በመረጃ አጣቅሰው። የዳርፉር ሴቶች አክሽን ግሩፕ መስራች ኒማት አህመዲ በዳርፉር ጦርነት ወቅት ሄሜቲ ታዋቂነትን ያተረፈው በገደላቸው ሰዎች፣ ባጠፋቸው መንደሮች ብዛት፣ በተደፈሩ በርካታ ሴቶች ምክንያት እንደሆነም አምርራ ትናገራለች። የሱዳን ተመራማሪ ድርጅት ኤሪክ ሪቪስ የተባለው ተቋም እንደገመተው ሄሜቲ በዳርፉር ግጭት፣ በደቡብ ኮርዶፋ ግጭት እንዲሁም በካርቱምና በሌሎች ስፍራዎች እንዲሁም በተለያዩ ስፍራዎች በተፈጸሙ ግድያዎችና ጭፍጨፋዎች በሄሜቲ የሚተዳደረው ኃይል የበርካታ ሱዳናውያን ደምና የዘር ማጥፋት ብሎም አስከፊ ጭፍጨፋ ጀርባ አለበት ሲል በመረጃ አስደግፎ ይናገራል። ቀደም ሲል በግመል ንግድ የጀመረው የሀብት ግስጋሴያቸው ቀስ እያለ ወደ ወርቅ ንግድ የዞረ ሆኗልና በዚህ የበለጠ ሀብታም መሆን ችለዋል። በኋላም በጦር ኃይሉና ስልጣኑ አማካኝነትም የጃንጅዊድ መሪ የነበሩትን ሙሳ ሂላልን በ2017 ካሰራቸው በኋላ አካባቢው የሚገኘውን የወርቅ ማዕድን ጉድጓድ በሙሉ ተቆጣጠሩትም ይባላል። የወርቅ ንግድ በሱዳን 40% የሚሆነውን የውጭ ንግድ ስለሚሸፍን ደግሞ ገቢያቸው በዶላርም የተደገፈ ነው። አልጁናድ ወይም ጁናይድ የወርቅ ማዕድን አውጪ ድርጅት የሚተዳደረው ደግሞ በወንድሙ አብዱል ረሂም አብዱል ዳጋሎ አማካኝነት ስለሆነ የገንዘብ አቅሙን በእጅጉ አጠንክሮታል። ይህ ድርጅት ቀስ በቀስ ራሱን ወደ ተለያዩ ኢንቨስትመንት በማስፋት በትራንስፖርት፣ በልዩ ልዩ ማዕድናት ዘርፍ፣ ብረትን ጨምሮ በአየር ትራንስፖርት በመሳሰሉት ዘርፍ ሆኗል። ከ2019 በኋላ ሄሜቲ በሱዳን ውስጥ ካሉ ቁጥር አንድ ሀብታሞች ዝርዝር ውስጥ መግባት የቻለ ሲሆን በዚህም የተለያዩ ፖለቲካዊ እንቅስቃሴዎቹን በማሳደግ፣ ሚስጥራዊ ስምምነቶችን በመፈጸም ብሎም የሀገሪቱን ቢዝነስ የበለጠ በመቆጣጠር በቢዝነሱም የተሳካለት ሰው መሆን ችሏል። የአልበሽርን ከስልጣን መውረድ ተከትሎ ሁለቱ የጦር ጀነራሎች እጅ ላይ የወደቀችው ሱዳን አልተመቻትም ነበር። በዚህም ከ2021 በኋላ በተለይ የዲሞክራሲ ስርዓትን የሚናፍቁ ሱዳናውያን በየሳምንቱ አደባባይ እየወጡ ጦሩ እጁን ፖለቲካ ውስጥ ማስገባቱን አጥብቀው ሲቃወሙ መቆየታቸው የሚታወስ ነው። ከዚህ በኋላም ልዩ ልዩና የሀገሪቱ ጦር የሚመሩት የጦር ጀነራሎች ስልጣን ወደ ሲቪል አስተዳደር ለማስተላለፍ ከስምምነት ደረስን ብለው ሄሜቲም አልቡርሃንም ከስልጣናቸው ሊለቁ ወስነው ነበር። ይሁን እንጂ የፈጥኖ ደራሽ ልዩ ኃይል አባላቱ ወደ ሀገሪቱ ጦር የሚቀላቀሉበት ጊዜና ጦሩን ማን ይመራዋል የሚለው አለመግባባት ፈጥሯል። ፈጥኖ ደራሽ ልዩ ኃይልን የሚመሩትና የሱዳን ሉዓላዊ ምክር ቤት ምክትል ፕሬዝዳንት የሆኑት ጀነራል መሐመድ ሐምዳን ደጋሎ ፈጥኖ ደራሽ ኃይላቸው ጦሩን የሚቀላቀልበትን ሁለት ቅድመ ሁኔታ አስቀምጠው ነበር። ሄሜቲ በሚለው ቅጽል ስማቸው በስፋት የሚታወቁት ጀነራሉ በአልበሽር አስተዳደር ወቅት ጦሩ ውስጥ የነበረው እስላማዊ አጀንዳን የሚያራምዱ አመራሮች ከጦሩ መባረር አለባቸው ከማለታቸውን በተጨማሪ ሁለቱን ኃይሎች ለማዋሃድ ከ5 እስከ 10 ዓመታት ጠይቀዋል። ይሁን እንጂ የሉዓላዊ ምክር ቤቱ ፕሬዝዳንትና የሀገሪቱ ጦር አዛዥ ጀነራል አልቡርሃን ግን ሁለቱን ኃይሎች ማዋሃድ ያለብን በ2 ዓመት ውስጥ ነው ይላሉ። ታዲያ ይህ የጃንጅዊድ ቅሪት ኃይል ነው የሚባለው የፈጥኖ ደራሽ ዋና ኃላፊና ምክትሉ በወርቅ ንግድ የናጠጡ ወንድማማቾች መሆናቸው በስፋት ይነገራልና መሐመድ ሐምዳን ደጋሎና አብዱልራሂም ሐምዳን ደጋሎ ሱዳን እጃቸው ላይ ናት። ትልቅየው ሱዳን ውስጥ ካሉ ታዋቂ ቱጃሮች አንዱ ነው። የዚህ ጃንጆይድ ኃይልና በመደበኛው የሱዳን ሰራዊት ስምሪት መኮንኖች መካከል መናበብና የዓላማ አንድነቱ የነበረ መስሎ ለጥቂት ዓመታት ቢታይም አሁን በስልጣን ክፍፍል ጠብ ገጥመው ሱዳንን መከራዋን እያሳዩት ይገኛሉ። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶውን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።